የቴክኖሎጂ እድገት የዓለም የግብይት ስርዓትን ፈጣንና ተቀራራቢ እያደረገው መጥቷል። ሀገራት ድንበር ሳይገድባቸው የተፈጥሮ ሀብቶቻቸውን እንዲሁም የፈጠራና የልፋታቸው ውጤት የሆኑ ምርቶቻቸውን በቀላሉ የሚገበያዩበት ሁኔታ ተፈጥሯል። በሀገራት መካከል የሚካሄድ ንግድ ውድድሩ ፈታኝ ቢሆንም የሚያስገኘው ጠቀሜታ ግን ከፍተኛ ነው። ከድህነት ማምለጫ አንዱና ዋነኛው መንገድ ነውና። የወጪ ንግድ ሚዛን ማለትም አንድ ሀገር ከዓለም ገበያ በምታስገባውና ወደ ገበያው በምትልካቸው ሸቀጦች መካከል ያለው መመጣጠን የኢኮኖሚ ጤናማነትን የምንለካበት አንዱ መሳሪያ ነው። የወጪ ንግድ ሚዛን ከሚጠበቅባቸው መሳሪያዎች መካከልም በቁጠባና ኢንቨስትመንት መካከል ያለውን ክፍተት ማጥበብ፣ የወጪ ንግድን ማሳደግ፣ የገቢ ሸቀጦችን መቀነስ እንዲሁም በማክሮ ኢኮኖሚ ደረጃ የብር ተመን ላይ የሚወሰዱ እርምጃዎች ይገኙበታል። በተለይም እንደ ሀገራችን በእድገት ላይ ለሚገኙ ሀገራት የወጪ ንግድን ማሳደግና የገቢ ንግድን በሀገር ውስጥ ምርቶች እየተኩ መሄድ ፈታኝ ቢሆንም ዘርፈ ብዙ ጠቀሜታ አለው። የወጪ ንግድን ተንተርሶ በዓለም አቀፍ ውድድር አሸናፊ ሆኖ ለመውጣት ጥሬ ዕቃን እሴት ጨምሮ መላክ፣ የምርቶችን ጥራት ማስጠበቅ፣ በፈጠራ ማጀብ እንዲሁም አይነትና መጠናቸውን ማስፋት ወሳኝ ነው። በግለሰብ ደረጃም ሆነ እንደ ሀገር በዘርፉ በዓለም ገበያ ተወዳድሮ ለማሸነፍ በሚደረገው ትግል የሚፈጠረው አቅም በርካታ ትሩፋቶች አሉት። በዚህ ኢኮኖሚ ስር ለቆየ እንደ ሀገራችን ላለ የግል ዘርፍ መነቃቃትን ይፈጥራል። የሀገር ውስጥ አምራችና ላኪ ድርጅቶችን የአስተዳደር አቅም ያጎለብታል። የሰው ኃይሉን ክህሎት፣ ፈጠራና የስራ ባህል ያሳድጋል። የሀገር ውስጥ ጥሬ ዕቃዎች ጥቅም ላይ እንዲውሉ ይረዳል። የስራ ዕድል ያሰፋል። የግለሰቦችንና የሀገርን ኢኮኖሚያዊ አቅም ያሳድጋል። ከዛም አልፎ የሀገርን ገጽታ ይገነባል።
9 years ago, when the company began, there were just 5 workers here. Today, that number is 120. And much of that success is down to one woman. Her name is Bethlehem Telahun Alemu, and she's here with us. She's also on Forbes' list of 100 most powerful women in the world.
ቤተልሔም ጥላሁን በአምስት ሰው የጀመረችው የጫማ ስራ ዛሬ 120 ቋሚና 80 በተዘዋዋሪ ተጠቃሚ የሚሆኑበት ተቋም ሆኗል። በአውሮፓ፣ በአሜሪካና በእስያ ሀገራት 12 የመሸጫ ሱቆችን የከፈተች ሲሆን በዓመትም 1.5 ሚሊዮን ዶላር ገቢ ታስገባለች።
በመጀመሪያ market ውስጥ ለመግባት በጣም አስቸጋሪ ነበር። በተለይ የአሜሪካን market ሰብሮ ለመግባት አስቸጋሪ ነበረ። ምክንያቱም ሰዎች ኢትዮጵያን እንደ business country አድርገው ስለማያዩዋት ከባድ ነበረ። አንዴ ግን brand ኡን ካወቁት በኋላ፣ ስራውን ካዩት በኋላ አሁን ቆንጆ ነው።
የወጪ ንግድ ኢኮኖሚውን በሀገር ውስጥም ሆነ በውጭ ገበያ ተወዳዳሪ ከማድረግ አልፎ የሚያስገኘው የውጭ ምንዛሪ ለሀገር እድገት አስፈላጊ የሆኑ የምርት ግብዓቶችን፣ የማምረቻ መሳሪያዎችን እንዲሁም በሀገር ውስጥ የማይመረቱ የፍጆታ እቃዎችን ከውጭ ለማስገባት ይጠቅማል። በተለይም አሁን ባለንበት የግሎባላይዜሽን ዘመን በዓለም ገበያ ሳይወዳደሩና ሳያሸንፉ ለማደግ ማሰብ አዳጋች ነው።
የውጭ ንግድ ወይም ኤክስፖርት ለአንድ ሀገር ኢኮኖሚ ከፍተኛ ዋልታ ነው። አንደኛ የሚፈለገውን የውጭ ምንዛሬ ያስገኛል። በዛ የውጭ ምንዛሬ የአገሪቱን የተበደረችውን ለመክፈል ያስችላታል። ከፍተኛ የውጭ ንግድ አላት ማለት ያቺ ሀገር ጥሩ አቋም ላይ ያለች macroeconomic health የምንለው ነው እና ጥሩ አቋም ላይ መኖሯን ያሳያል። አበዳሪዎቹም እንደ አንድ መለኪያ የሚያዩት የውጭ ንግድ ወይም ኤክስፖርት ምን ያህል ታደርጋለች፣ ምን ያህል ታገኛለች፣ አስተማማኝ ነው ወይ የሚለውን አይተው ነው ለብድርም የሚሰጡት።
ሀገራችን በግብርና፣ በማኒፋክቸሪንግ፣ በማዕድን፣ በፋርማሲቲካልና በኮንስትራክሽን ዘርፍ የኤክስፖርት ምርቶችን ለማምረት ያላትን እምቅ ሀብት ለመጠቀም ጥረት እየተደረገ ይገኛል። ለዘመናት በቡና፣ ቆዳና ሌጦ በዋናነት ተወስኖ የቆየው የውጭ ንግዱን በአይነትም ሆነ በብዛት ለማስፋት ባለፉት 2 አስርት ዓመታት የተለያዩ እርምጃዎች ተወስደዋል። በገበያው ተለምደው ከቆዩት ውጪ ተጨማሪ ምርቶችን ለገበያው ለማቅረብ አስፈላጊውን ድጋፍና ማበረታቻ መስጠትም የወጪ ንግዱ ፖሊሲ ዋነኛ ትኩረት ሆኖ ቆይቷል። ባለሀብቶችን ከመደገፍ ባሻገር ዘርፉን ለማሳደግ የሚረዱ በርካታ የሞኒተሪንግና ፊስካል ፖሊሲዎች ተግባራዊ ተደርገዋል። ዘርፉን የሚደግፍና የሚያስተባብር አካልም በንግድ ሚኒስቴር ስር የኢትዮጵያ የወጪ ንግድ ማስፋፊያ በሚል ተቋቁመዋል።
መንግስት የተለያዩ ፖሊሲዎችን፣ ስትራቴጂዎችን እና እቅዶችን ያወጣል። እነዚህ አብዛኛውን ወደ ውጭ የሚላኩትን ወይም ኤክስፖርት የሚያበረታቱ ናቸው ብዙዎቹ። እና ይሄ አመቺ ሁኔታ እያለ ግን አሁን እስካሁን ድረስ ኢትዮጵያ ወደ ውጭ የምትልካቸው እንደ ቅድም እንዳልኩ የግብርና ምርት ውጤቶች ናቸው። እነሱም ተጨማሪ እሴት ሳይኖራቸው ነው የሚላኩት። እንግዲህ የዚህ ምክንያት ምንድን ነው? የአምራች ኢንዱስትሪው አናሳ መሆን ነው እና እድገት አለማሳየቱ ነው እስካሁን ድረስ።
የወጪ ንግድ ፖሊሲውን በመከተል በተሰሩት ስራዎች በሚፈለገው መጠን ባይሆንም አዳዲስ የግብርናና የኢንዱስትሪ ምርቶችን ለዓለም ገበያ ማቅረብ ተችሏል። ቀደም ሲል ለዓለም ገበያ ይቀርቡ የነበሩ ምርቶችና ጥሬ ዕቃዎችም መጠናቸው ጨምሯል። የስርጭት አድማሳቸውም ሰፍቷል። በ1995 ዓ.ም. 483 ሚሊዮን የአሜሪካን ዶላር የነበረው የዘርፉ ገቢም በ2004 ላይ 3.2 ቢሊዮን ዶላር ደርሷል። ለዚህም የግብርናው ዘርፍ ከፍተኛውን ሚና ተጫውቷል። ግብርና መር የኢንዱስትሪ ፖሊሲው የውጭ ንግዱን ዘርፍ ከማሳደግ ባሻገር ሀገሪቱ በተለያዩ ዘርፎች ላስመዘገበችው እድገት ንጣፍ ሆኖ አገልግሏል። በዚህም የመሰረተ ልማቶችን ለማስፋፋትና ኢንቨስትመንትን ለመሳብ ተችሏል። ይህም በቀጣይ እሴት የተጨመረባቸው ምርቶችን ለዓለም ገበያ ለማቅረብና የውጭ ምንዛሪውን ለማሳደግ ምቹ ሁኔታን ፈጥሯል። የውጭ ንግድ ዘርፍ አንድ ሀገር ካላት ሀብት ጋር በእጅጉ የተቆራኘ እንደመሆኑ የኢትዮጵያ የውጭ ንግድም በግብርናው ላይ ጥገኛ ሆኖ ቆይቷል። ይህም በዓለም አቀፍ ገበያ ያሉ ገዢዎችን ፍላጎትና ዋጋ ወሳኝነት ከመቀበል ውጪ ባቀዱትና በጣሩት መጠን ገቢ ሊያስገኝ አልቻለም። ለዚህም የዘርፉን የመጀመሪያውን የእድገትና ትራንስፎርሜሽን እቅድ እንዲሁም የዘንድሮ በጀት ዓመት አፈጻጸምን መመልከት ይቻላል።
ይሄ ወደ ውጭ የሚላኩት እቃዎች፣ ኤክስፖርት የሚደረጉ እቃዎች አጠቃላይ የኢኮኖሚ ነጸብራቅ ናቸው። አብዛኛውን ድርሻ የሚይዘው የግብርናው ክፍለ ኢኮኖሚ ነው። ከዛም ደግሞ የአገልግሎቱ ዘርፍ ነው። ይህን የኢንዱስትሪ ዘርፍ ትንሽ ነው በኢኮኖሚ ላይ ያለው እስካሁን ያለው ሚና። ስለዚህ በብዛት ያሉን አሁን በተለይ ደግሞ መጠቀም ከቻልነ እና ተጨማሪ እሴት መፍጠር ከቻልነ እና የኢንዱስትሪውና የግብርናውን ትስስር ማጠናከር ከቻልነ፣ በተለይ በ agro processing ኢንዱስትሪ ላይ እና ግብርና ተኮር በሆኑ ኢንዱስትሪዎች ላይ፣ ለምሳሌ የጨርቃጨርቅ፣ የቆዳ እና መሰል ነገሮች ላይ፣ እነዚህን ከግብርናው ጋር በማስተሳሰር ኢትዮጵያ እዛ ላይ አተኩራ በአጭርና በመካከለኛ ጊዜ ከፍተኛ ስራ ቢሰራ አመርቂ ውጤት ሊኖር ይችላል።
እሴት መጨመርን መንግስታችን የዋና የትኩረት አቅጣጫ ሆኖ በተለይም ኢንዱስትሪው እንዲስፋፋ፣ ኢንዱስትሪ በራሱ እንዲመራ፣ ከስሩ እሱ ብቻ ኢንዱስትሪ ሚኒስቴር ብቻ ሳይሆን ከስሩ በርካታ የሆኑ institution ኖች፣ ኮርፖሬሽኖች እንዲደራጁ ተደርጎ እነዛም ኮርፖሬሽኖች ከእለት በዕለት በሰው ኃይል እንዲዳብሩ እየተደረገ ያለ ጥረት በጣም አበረታች ነው። ሆኖም ግን የምንፈልገው ውጤት ማምጣት ላይ እንግዲህ መሰረቱ እየተጣለ ነው ብሎ መውሰድ ይቻላል። ይሄ መሰረት ለሚቀጥሉት ጊዜያቶች ብርሃን ያሳያል ተብሎ ነው የሚታየው። ለዚህም እንደ ምሳሌ መውሰድ የምንችለው በቅርቡ ያስመረቅነው የሐዋሳ ኢንዱስትሪ ፓርክ ነው። ይሄ የዚህ ጥረት የዚህ እይታ ውጤት ነው ብሎ መውሰድ ይቻላል።
ተወዳዳሪነት ሊጠነክር የሚችለው እና ኢትዮጵያ ተወዳዳሪ ልትሆን የምትችለው በዓለም ገበያ ላይ እንዳልኩ የግብርና ምርቶችን ብቻ በመላክ አይደለም። ተጨማሪ እሴት በመጨመር፣ ጥራት ያለው ምርት በማቅረብ፣ ጥራት ያለውና አስተማማኝ የሆነ ምርት በመላክ ይሆናል ተወዳዳሪ የምትሆነው። ይህ ደግሞ ውስጥ ያለውን የግብርናና የአምራች ኢንዱስትሪውን ትስስር ማጠናከር፣ እነሱን ደግሞ በተፈለገው ቴክኖሎጂ ማገዝ፣ መረጃዎችን በተቀላጠፈ መልኩ ማስተላለፍ። ለምሳሌ ውጭ ያለው ገበያ ምን ይመስላል፣ ዋጋውስ ምን ይመስላል፣ የወደፊቱስ አቅጣጫ ምን ሊሆን ይችላል እያሉ እያነበበ፣ የዓለም ገበያንም የሀገር ውስጥንም እያነበበ ለአምራች ኢንዱስትሪው፣ ለላኪው በወቅቱ ይህን መረጃ በማቀበል ተወዳዳሪነትን ማጠናከር ይቻላል።
በ2002 የበጀት ዓመት 2 ቢሊዮን የአሜሪካን ዶላር የነበረው የሸቀጦች የወጪ ንግድ ገቢን በ2007 መጨረሻ ወደ 6.5 ቢሊዮን የአሜሪካን ዶላር ከፍ ለማድረግ ግብ ቢጣልም በእነኛ ዓመታት በአማካይ በየዓመቱ 3.1 ቢሊዮን የአሜሪካን ዶላር ብቻ ነው ለማግኘት የተቻለው። በእድገትና ትራንስፎርሜሽን የመጀመሪያዎቹ ሁለት የትግበራ ዓመታት በዋናነት የዓለም የሸቀጦች ዋጋ በመጨመሩ በዘርፉ ጥሩ አፈጻጸም ቢታይም ቀጣይ በነበሩት ሶስት የትግበራ ዓመታት ግን ወደ ውጭ ከላክናቸው ሸቀጦች በዋናነት የቡናና የወርቅ ዋጋ በዓለም ገበያ ላይ በመቀነሱ የዘርፉን አፈጻጸም ከታቀደው በታች አድርጎታል።
አሁን አንዳንዴ እድገት የምናሳይበት፣ አንዳንዴ የምንቀንስበት ሁኔታ ነው እየታየ ያለው። ይሄንን በፍጹም ለመለወጥ ከፈለግን አምነን ተማምለን የገባንበትን የማኑፋክቸሪንግ ዘርፍን ማሳደግ ነው። ምክንያቱም ይሄ ነው consistently የተረጋጋ የገበያ ዋጋ ላይ ሊጥልህ የሚችለው፣ ቅድም እንዳለ ተጨማሪ እሴቱ እንዳለ ሆኖ ማለት ነው። ስለዚህ ከዚህ አንጻር እድገት አለ። Obvious የዛሬ 10 ዓመት የነበረው የኤክስፖርት ገቢና ዛሬ ያለው የኤክስፖርት ገቢ የተለያየ ነው። ከ1 ቢሊየን የማያልፍ የነበረው ኤክስፖርት ገቢ አሁን approximately ወደ 3 ቢሊየን፣ on average የእድገትና ትራንስፎርሜሽን አፈጻጸማችን 3 ቢሊየን ነው። አሁን እየኛ challenge እያደረግን ያለነው ራሳችንን ይሄ እድገት እድገት ብለን መውሰድ የለብንም። ምክንያቱም ካለን እምቅ ሀብት፣ ካለን አቅም አንጻር አልነካነውም። So ችግሮቻችንን አስወግደን የተሻለ ነገር እናምጣ የሚል እንትን ነው ያለው።
ኤክስፖርት ተኮር የሆኑ ስራዎችን እና ምርቶችን ለማሳደግ በአይነትም በጥራትም በመጠንም ለማሳደግ ጥረት እየተደረገ ነው። ግን ምርት ማሳደጉ ብቻ በቂ አይሆንም። ወይንም ብዙ ኢንዱስትሪዎችን ማስፋፋቱ ኤክስፖርቱን ሊጨምረው አይችልም። በዘለቄታነት አስተማማኝ የሆነ ድጋፍ ያስፈልገዋል። በተለይም የውጭ ንግድ ተኮር የሆነ ተቋም በብቃት የተሟላ፣ በሰው ኃይል የተሟላ ተቋም ያስፈልጋል። ስለዚህ ገበያ ማፈላለግ፣ ምን አይነት ምርት የት ቦታ ይፈለጋል የሚለውን ነገር እያፈላለገ ይሄ ተቋም የኤክስፖርቱን እድገት ለማፋጠን በአይነትም በመጠንም ለማሳደግ አይነተኛ መሳሪያ ሊሆን ይችላል።
የወጪ ንግድ ዘርፍ እድገትን አስተማማኝና ቀጣይ ለማድረግም በመንግስት በኩል ለአምራች ኢንዱስትሪው ከፍተኛ ትኩረት ተሰጥቷል። እንደ ቤተልሔም ጥላሁን በግልም ሆነ በማህበር ተደራጅተው ምርቶቻቸውን በፈጠራ፣ በጥራትና በስፋት እያሳደጉ የዓለም ገበያን ሰብረው የሚገቡ በርካቶችን በአነስተኛና መካከለኛም ሆነ በትላልቅ ኢንዱስትሪዎች ማፍራት ደግሞ የትኩረቱ ዋነኛ ግብ ነው። አሁን በተጀመረው የኢንዱስትሪ ፓርኮችም የውጭ ቀጥተኛ ኢንቨስትመንትን በመሳብ የቴክኖሎጂና የልምድ ልውውጥን እንዲሁም የገበያ ትስስርን ለሀገር ውስጥ ባለሀብቶች በመፍጠር አቅማቸውን ለማጎልበት እቅድ ተይዟል። የአምራች ኢንዱስትሪው ለዘርፉ ከሚያበረክተው ጎን ለጎንም ካለን እምቅ ሀብት አኳያ ብዙም ያልተነካውን የግብርናውን ዘርፍና የሰው ኃይላችንን በማንቀሳቀስ የስራ ዕድል ለማስፋትና የውጭ ንግዱን ዘርፍ ለማሳደግ ታቅዷል። በዚህም በሁለተኛው የእድገትና ትራንስፎርሜሽን የትግበራ ዘመን መጨረሻ ለማሳካት የታቀደውን 14 ቢሊዮን ዶላር የሚጠጋ ገቢ ለማግኘት አቅጣጫ ተይዟል።
የሀገራዊ ባለሀብቶችም ሆነ የውጭ ባለሀብቶች አገራችን አሁን በደረሰችበት የእድገት ደረጃ ያሳዩትን የልማት ፍላጎት መሰረት ያደረገ ከፍተኛ ርብርብ ማድረግ ይጠይቀናል። በሁለተኛው የእድገትና ትራንስፎርሜሽን እቅዳችን ያስቀመጥነው አንዱ ምሰሶ የሀገራዊ ባለሀብቶችን ትራንስፎርሜሽን የማረጋገጥ ጉዳይ ነው። ስለዚህ የሀገራዊ ባለሀብቶችን ቅድም ካልኩት ከአነስተኛና መካከለኛ ባለሀብቶች በኢንዱስትሪ ዘርፍ ከሚያደርጉት አስተዋጽኦ ባሻገር ትልልቆቹ ኢንዱስትሪዎችም የራሳቸውን ድርሻ ማበርከት ይገባቸዋል። ከዚህ አኳያ ከንግዱና ከአገልግሎቱ ዘርፍ፣ ከኮንስትራክሽን ዘርፍ የተሰማሩ ሀገራዊ ባለሀብቶችን መልምለን በማኑፋክቸሪንግ ኢንዱስትሪ ዘርፍ በማሰማራት፣ በተለይም ደግሞ በአጭር ጊዜ ውስጥ ሊለማመዱባቸው ቴክኖሎጂያቸው በጣም ውስብስብ ባልሆኑ ዘርፎች እንደ ጨርቃ ጨርቅና አልባሳት፣ እንደ ቆዳና ቆዳ ውጤቶች፣ እንደ agro processing ዘርፎች በማሰማራት የኤክስፖርት ምርታችንን ማሳደግ አለብን። ከዚህ በተደራቢ የውጭ ባለሀብቶችን ደግሞ በሰፊው መልምለን አስገብተን የኤክስፖርት ስራችንን መስራት ይገባናል።
የወጪ ንግዱን ለማሳደግ የተጣለውን ግብ ለማሳካት ግን በዘርፉ በተሰማሩ ባለሀብቶችና ተቋማት የሚነሱ የሎጂስቲክ፣ የአገልግሎት አሰጣጥና ሌሎች ችግሮች በየጊዜው እየፈቱና አሰራሩን እያቀላጠፉ መሄድን ይጠይቃል። የወጪ ንግድ የአንድ ሀገር ሕዝቦች በግልም ሆነ እንደ ሀገር ኢኮኖሚያዊ እድገት ለማምጣት የሚያስችላቸውን ገቢ በዓለም ገበያ ከሌሎች ሀገራትና ሕዝቦች ጋር የሚናጠቁበት ዘርፍ እንደመሆኑ በዘርፉ እንቅስቃሴ ላይ የሚሳተፉ አካላት ሁሉ አቅማቸውን አሟጠውና ተደጋግፈው ሊሰሩ ግድ ይላል። ያ ሲሆን ብቻ ነው ከፍተኛ ውድድር በሚጠይቀው የዓለም ገበያ እንደ ግለሰብም ሆነ እንደ ሀገር ሌሎችን ማሸነፍና ገቢን ማሳደግ የሚቻለው።